الله الرحمن الرحيم، الحمد لله رب العالمين، على منبع الحكم حامل راية الكرم، اللهم صل وسلم على سيدنا محمد وعلى آل محمد። ውድና የተከበራችሁ ተመልካቾቻችን፣ ኢንሻአላህ ከባለፈው የረሱል ሰለም ሲራ ላይ፣ ሙሐባቸው ላይ፣ ኢትባዓቸው ላይ ቆይታዎችን ስናደርግ ነበረ። ባለፈው ካቆምንበት ለመቀጠል ያህል ረሱል ሰለም ከሰይደት ኸዲጃ ጋር የነበራቸውን አላቃ እያየን ነበረ። እዛው አካባቢ ላይ በደንብ stress አድርገን ለመናገር የሞከርነው ጫን ብለን ስለ ዒፋቸው፣ ጥብቅነታቸው፣ እንደዚሁም ደግሞ እሷም ክብሯን የጠበቀች በማህበረሰቡ ዘንድ የተከበረች የተላቀች ሴት እንደነበረች እያየን ነበረ። ረሱል ሰለምም ያው በአኽላቃቸው፣ በስነ ምግባራቸው፣ በጥብቅነታቸውም የታወቀ ነበርና እስኪ እዛ አካባቢ ላይ ትንሽ።
ኢንሻአላህ ወንድም ፈትሕ፣ ባለፈው የረሱል ሰለላሁ ረቢ ሰላሙ ዐለይሂ ስነ ምግባር ስብዕና ወጣትነት ላይ ከወጣቶች እይታ ወይንም ከወጣቶች አንጻር ነበር በደንብ እያየ ነው የነበረው። ይህን እይታ እስከ ቤተሰብስ አንጻር እዚህ አካባቢ አሁን ብዙ ጊዜ ውጣ ውረዶች ሲበዙ ጥብቅነት ለመሆን ፈልገው ወጣቶች ሄደው ጉዞ ጀምረው በወጣቶች በኩል መሰናክል ሲገጥማቸው እናያለን። እንደ ቤተሰብ ይሄ ሐምል የምናደርጋቸው ወይም የምንወጣቸው ኃላፊነቶች ምን ያህል ናቸው የሚለውን ትንሽ እናንሳ ኢንሻአላህ። አንደኛ ረሱል ሰለላሁ ዐለይሂ ወሰለም ነቢይ ከሆኑም በኋላ ዱዓ እንድናደርግ ያዝናል። اللهم إني أسألك الهدى والتقى والعفاف والغنى። ምንን ከምን እንዳገናኙ ረሱል ሰለላሁ ዐለይሂ ወሰለም ይሄ እንግዲህ إني أسألك ሁዳ ምሪትን ወይንም እዚህን ቅናቻ ይህንን ሪሳላ ከመቀበል ጋር፣ ከዛ ወቱቃ አሉ አላህ ስብሓነሁ ወተዓላ ይሄ ፍራቻ የሚባል ነገር፣ ወልዓፋፍ ወልጊና ጥብቅነትንና መብቃቃትን አብሮ እንዲጠይቅ ባሪያውን ያለማምዳሉ። እንግዲህ እነዚህ ትልልቅ አራት ነገሮች ናቸው። መዓ ከውኒሂ አላህ ስብሓነሁ ወተዓላ ወአንኪሁ ልአያማ ሚንኩም ወሳሊሂነ ሚን ዒባዲኩም ወኢማኢኩም ይላል አላህ ስብሓነሁ ወተዓላ። አንኪሑ ነው አጋቧቸው ነው የሚለው። ማህበረሰባዊ ኃላፊትና ቤተሰባዊ ኃላፊትና እያደረገ እያዞረ ነው። ይህንን ማጋባትን ሰዎች ጥብቅ እንዲሆኑ ማድረግን የረሱል ሰለላሁ ዐለይሂ ወሰለም ሀያት ላይ ተመልሰን ስናየው ይህንን አሻራ አጎታቸው አቡ ጣሊብ ይህን ኃላፊትና ተሸክመው መጀመሪያ እቺ ሰዎች ፈርተዋት አቡ ጃህል ጠይቋት ነበረች ይህን ሴትዮ። እነዚህ የተከበሩ እናታችን ኸዲጃን ሌላ ትልልቅ ሹማምንቶች ፈልገዋት ነበር። ፈአበት ቢብላለች። ሁለት ባሎችን የቀበረች ናት። ማዕከውኒያ የተከበረችና ማንነቷ ከፍ ያለችን ሴት ረሱል ሰለላሁ ዐለይሂ ወሰለም እንደፈለገቻቸው ከነገረቻቸው በኋላ ጉዳዩን ወደ አቡ ጣሊብ ይዘው ሄዱ። አቡ ጣሊብ እቺ ትልቅ ስብዕና ትልቅ ሴት ናት፣ ሀብት ያላት ናት። እንዴት ነው ረሱል ሰለላሁ ዐለይሂ ወሰለም ይህንን ይዘን የምትሄደው? አረ አንተ ይሄ ነገር ተሳስቶ ሊሆን ይችላል። ካጣሩ በኋላ ግን አቡ ጣሊብ ነው በረሱል ሰለላሁ ዐለይሂ ወሰለም በኩል ያለውን የመህር የተለያዩ ውጪዎች ሸፍነው ይሄ ትዳር እንዲቀጥል ያደረጉት። ይሄ እንግዲህ እንደ ማህበረሰባችን ወጣቶች ያሉበት እሳት አለ። ዛሬ ወጣቶች ለሐራም በጣም መንገዱ ተመቻችቶላቸው እናገኛለን። ወጣቶች በጣም ለፈሳድ ምቹ የሆነ ሜዳ ላይ ነው ያሉት። ይሄ በአንድ በኩል ወጣቶችን በዚህ በኩል ራሳችሁን ቆጥቡ፣ ጹሙ፣ ፈአለይኩም ቢሰውም ፈኢነሁ ዊጃ እያሉ የረሱል ሰለላሁ ዐለይሂ ወሰለም ትእዛዝን አደራ እንደምንለው ሁላ ቤተሰብ ደግሞ በዚህ በኩል አራጋቧቸው፣ እነዚህ ለጥብቅና ራሳቸውን ለመጠበቅ የመጡ ወጣቶችን ከዚህ እሳት እንዲጠበቁ አድርጓቸው የሚል ማህበረሰባዊ ሪሳላ
የቁርአን አንድምታው ላይ ለመጨመር ያህል ወአንኪሁ የሚለው አምሩ ለሶስተኛ ወገን ነው። ማለትም already ሁለት የሆኑ ወንድና ሴት ይኖራሉ። በተፈጥሮ መፈላለጋቸው አይቀርም። ይህን responsibility የሚወስደው ማህበረሰቡ ነው ወይንም ወላጅ የምንለው አካል ነው። እኛ ይመስለናል ለትዳር ያልደረሱ፣ ትከሻቸው ያልጠና፣ በዛው ልክ ግን ሸህዋቸው ይገልብና ያልተፈለገ ነገር ውስጥ ይገባሉ። ማህበረሰቡ፣ ቤተሰብ እንደ ክትትል ልክ እዚህ እድሜ ላይ ሲደርሱ በጣም ቅርብ ጓደኛ ማድረግ፣ አስፈላጊም ከሆነ በአስፈላጊው ሰዓትና ጊዜ ልጆቹ ያው መጀመሪያ ትከሻቸው እንዲደረጅ እንዲጠና አድርጎ ሐምል እንዲያደርጉ አድርጎ ወደዚህ ነገር ማስገባት ያስፈልጋል። إن يكونوا فقراء يغنهم الله من فضله ብለሃል። ዒፋ ለሆነ ሰው ትዳር ሀብት መገኛ ምንጭ ነው። አላህ ደግሞ በቁርአኑ ላይ هن لباس لهم وأنتم لباس لكم ይላል። አንዱ ለአንዱ ልብስ ነው ይላል። ይህ ነገሮች ስታይ ምንድነው አንድ ሰው ብቸኛ ሲሆንና ሳይሆን بين السماء والأرض ነው። ምናልባት ሁላችንም በዛ ሂደት ላይ ነው ያለነው። ምናልባት ያገባም ሰው ይኖራልና እዛ ሂደት ላይ ያገባና ያላገባ ሰው የተራቆተና ያልተራቆተ እንደሆነ ግልጽና ግልብ ነው። አላህ ደግሞ ሰከን لتسكنوا إليها ይላል። ሪዝቅ ይገኝበታል። ሰውየው እውነተኛ ልብስ ለበሰ የሚባለው ሲያገባ ነው። ሶስተኛው ደግሞ ማረፊያ መቀልቡ ይረጋጋል ማለት ነው። ይህ ነገር ሊገኝ የሚችለው ዒፋው ሲኖር፣ ጥብቅነቱ ሲኖር፣ ራስን ተቆጣጥሮ ስሜትን አሸንፎ ለሚቀጥለው ህይወት እያንዳንዷ እኛን face የምታደርገን የፈሳድ situation ኦችን ወላሂ ለአላህ ብለን ከተውነው አላህ በተሻለ ሁኔታ አድርጎ እኛን ይተካልናል። በዚህ ራሳችንን በመያዝ ስሜቶቻችንን በመቆጣጠር የምናገኛቸው ሽልማቶች ተዝቀው አያልቁም። ምናልባት ደግሞ ከወደቅን መመለሻው ሊከብደን ይችላል። ሐቂቃ በደንብ አትኩረን ወላጆች ልንሰራው የሚገባው ነገር ይሄ ነው። እንደ ወጣትም ወጣቶች ተጠናክረን ይህን እሳት አልፈነው ለነገው የደስታ የስኬት የዱንያ ላይም ህይወታችን ያማረ የተስተካከለ እንደዚሁም የአኸራ ህይወታችንም የተስተካከለ የሚሆንበት መንገድ ነውና አስቀድመን በኋላ ታሪካችን ባናቆሽሸው መልካም ነው። ምናልባት ሰዎች በተለያየ አጋጣሚ በሰዎች ስህተት ላይ ሊወድቁ ይችላሉ። ግን ለአንዴና ለመጨረሻ ጊዜ ከዚህ ጉዳይ ራሳቸው መንጭቀው ለመውጣት ከሞከሩ ሐቂቃ መሀሪና አዛኝ ነው። የሰሩትን ወንጀል በሐሰናት የሚቀይር ጌታ ነው።
ዲማን አላህ አላቸው ይላል። ሐታ አይደል ረሱል ሰለላሁ ዐለይሂ ወሰለም ሶስት ሰዎችን ያነሳሉ። አላህ ሱብሓነሁ ወተዓላ ራሱ ላይ guarantee የሰጣቸው ሰዎችን አንዱ ዑፋ ጠብቆ ኢፋ ወይንም ጥብቅነትን ፈልጎ ኒካህ ያሰረ ባሪያ ነው ይላሉ። ሌላው ረሱል ሰለላሁ ዐለይሂ ወሰለም ላይ ባለፈውም ትንሽ ገረፍ አድርገነዋል። የረሱል ሰለላሁ ዐለይሂ ወሰለም ስብዕናን ይሄ በጣም ይሄ ሴሰኛ ብሎ የመግለጽን ረሱል ወደ 11 ሚስቶችን አግብተዋልና ከዚህ ጋር አያይዞ በጣም ረሱል ሴሰኛ ናቸው ብሎ የመግለጽን ብዙ ጊዜ እናያለን። እዚህ ሜዳ ላይ ረሱል ሰለላሁ ዐለይሂ ወሰለም ከኸዲጃ 25 ዓመት ጀምሮ ሪሳላውን ተቀብለው 50 ዓመት እስኪሆናቸው ድረስ ሌላ ሚስት አላገቡ። ይሄ ወጣትነት ወይም ሸባብነት ጉልምስና የምንለውን እድሜያቸውን ሁላ ያሳለፉት እድሜያቸውን ተቅሪበን ወደ እጥፍ የምትበልጥ ታላቃቸው ከሆነች ሴት ጋር ያሳለፉት። ይሄ ወጣትነትን እንዲያሳለፈ ሰው የተለያዩ የማህበራዊ ወይንም አላህ ስብሓነሁ ወተዓላ ግማሾቹን ህግጋትን ለመፍቀድ የጉዲፈቻ ልጅ ሚስትን ማግባት እንደሚቻል የተለያዩ ውርስ ይወርስ ነበር የሚሉ የጃሂልያ የነበሩ ስርዓቶችን ለማሻሻል የተለያዩ ሰዎችን አግብተው ሊሆን ይችላል። ግማሾቹ ማህበረሰባዊ ፋይዳ ያላቸው አለፍም ሲል ለማህበረሰቡ ጥቅም ለኛ እንደ ኡማ ሊጠቅሙ የሚችሉ ፋይዳዎችን ለማሳየት ናቸው አብዛኞቻቸው የረሱል ሰለላሁ ዐለይሂ ወሰለም ትዳር። ነገር ግን ወጣትነታቸውን ጉልምስናቸውን ሁላ ያሳለፉት ከኸዲጃ ጋር ነው። ይህን ጥብቅነት ይሄ ወጣትነት ጎልማሳ የምንለውን ኃይል ረሱል ሰለዋቱ ረቢ ወሰላሙ ዐለይሂ ያሳለፉበትን ሂደት ሁላ ወላሂ ወደ ህይወታችን አምጥተን ህይወታችን ላይ ብንተገብረው ትልቅ የሆነ ኢሻራ ያለው በጣም ወደዚህ የሚያመላክተን ነገር ነው። ፈትሕ እስቲ ትንሽ ታዕሊቅ አድርግ እዚህ ጋር ጨምረህና ረሱል ሰለላሁ ዐለይሂ ወሰለም ሌላ ትልቅ incident አለ። ረሱል ሰለላሁ ዐለይሂ ወሰለም 35ኛ ዓመታቸው ላይ የሚከሰት ትልቅ incident አለ። በጣም ብዙ ጠቀሜታዎች ያለው ነውና ወደዛ ከማለፌ በፊት እስቲ ጨምርና።
ፊል ሐቂቃ እዚች ጉዳይ ላይ ሀሳብ ለመስጠት ያክል ጉዳዩ አንዳንድ ጊዜ ነፍስ የፈለገችውን ነገር ሁላ ስላቀረብንላት ከአላህ ጋር ያለን ግንኙነት ያምራል ማለት አይደለም። ከትዳር በስተፊት ሰውየው ጥብቅ ካልሆነ እውነት ትዳር ላይ ገብቶ ጥብቅ ይሆናል ወይ? Next ስ ሌላ ነገር እኮ ሊያምረው ይችላል። በእርግጥ ረሱል ሰለም ሰውየው ከትዳር በስተፊት ትዳር ካረገ በኋላ ግማሽ ኢማኑ ሞልቷል፣ በተቀረው አላህን ይፍራ ይላሉ። ግማሽ ኢማን እንደሚገኝ እንዳለ ሆኖ ግን በተጨባጭ ግን አሁን ላይ ሰዎች አንድ አግብተው በጣም የሚፈልጓትን፣ በጣም በሴቶች ምናልባት በውበት መገለጫ ሁሉንም ያሟላች የሚሉትን ሴት ያን አግኝተው ቀጥሎ ይቆማሉ ወይ ነው። ይሄ አይንም መስበር ጋር፣ ይሄ ቁጥብነት ጋር፣ ይሄ መብቃቃት ጋር፣ በያዙት ደስተኛ ሆኖ መኖር ጋር አይደለም። እንደ ቀልድም ሆነ እንደ ጨዋታ ተደርገው የሚነሱ የሴቶችን ቁጥር ማብዛት፣ ይሄን ወሬውን እያነሱ entertain እያደረጉ ያው ራስን ሸህዋ ላይ መጣድ ይመጣል። ሰው ባለውም ነገር ደስተኛ እየሆነ አይደለም። ነገር ግን የረሱል ሰለላሁ ዐለይሂ ወሰለም ሀያት ስታይ እስከ 25 ዓመታቸው አፊፍ መሆናቸው፣ በል 50 ዓመት ድረስ ከሰይደት ኸዲጃ ጋር ረጅም ጊዜ ማሳለፋቸው፣ ሌሎቹንም ደግሞ ያገቡባቸው የተለያዩ የሆኑ ምክንያቶች አሉ። ከወጣቶቹም የሞተባቸውንም ሴቶች ያገቡበት፣ ከማህበረሰቡ የተገፉ ወይንም ጀርባ የተሰጣቸው ሰዎችን የነሱን ከለላ ለመሆን ያደረጉበት ሁኔታ ነው ያለው። ግን ዞሮ እዚች ጋር እንድትያዝልኝ የፈለኩት ነጥብ ምንድን ነው? ሰው ከትዳር በስተፊት ዒፋነትን ካልታገለ ትዳር ውስጥም ገብቶ የሚመጣ ሌላ ተአምር የለም። ህይወት እንደዛው ነው። ነፍስን ያዝ ማድረግ ማረቅ ያስፈልጋል። ቁጥብ መሆን፣ በዱንያ ላይ የሆነ ሰፊ የሆነ መንገብገብ በስሜት ላይም በሸህዋም መገደብ ያስፈልጋል። ላላህ አላህ ለቻለለት ሰው፣ ፍትሃዊ ነኝ ላለ ሰው ሌሎች መንገዶች ቢኖሩም ግን አላህ አንድኛዋ የተመረጠችና በዛ ሰው ቢብቃቃ ጥሩ ነው ተብሎ ይባላል። ግን ሌሎቹም ገደብ ግን ይሄ ኢፋውን በደንብ ተዓሙል ማድረግና በጣም ህይወት ላይ መተግበር ያስፈልጋል እንጂ ረሱል ሰለም እንደሚሉት የሰው ልጅ አንድ ሸለቆ ወርቅ ቢሰጠው ሌላ ሸለቆ ወርቅ እንዳለው ይመኛልና እንዲሁ ነፍስን ስለለቀቅናት እኛ የምትቆም ነገር አይደለችም።
ገደብ አበጀትንለት በደንብ አድርገን ካልያዝነው ልጓሙ ይዞን የሚጠፋ ነው። ዓለይሂ ሰላቱ ወሰላም
ቆንጠጥ ማድረግ ያዝ ማድረግ ያስፈልጋልና ከዚህ አንጻር ነው ለማለት ያክል ነው። ቀጣዩ ሂደት ያው ረሱል ሰለም ካዕባን በመገንባት ሂደት ላይ ጉልህ አስተዋጽኦ ነበራቸው።
ዓለይሂ ሰላቱ ወሰላም
ረሱል ሰለም እድሜያቸው 35 በሆነ አካባቢ ላይ ካዕባ እየተገነባ ነበር።
ዓለይሂ ሰላቱ ወሰላም
ረሱል ሰለም በጣም ከመሸከማቸው የተነሳ ሁላ ራሳቸውን ስተው የወደቁበት አጋጣሚ አለ። እንደውም የሽርጣቸው ከላያቸው ላይ ሄዶ ወዲያው ሰው ሳያቸው ራሳቸውን አጣፍተው የተነሱበት ሁኔታ አለ። ያው ሰውነትህ ላይ ጨርቅ አርገህ እያሏቸው that much ካዕባ የመጀመሪያው አላህ ሱብሓነሁ ወተዓላ ለዒባዳ ምድር ላይ የተገነባ ቤት ነው። እዛ ላይ ረሱል ሰለም ጉልህ አስተዋጽኦ ያደርጉ ነበረ። እስቲ እዚህ ላይ ታላቅ
ትልቅ የሆነ ነገር ነው። ፈትሕ ቅድም እያነሳን ነበር አይደለም? የረሱል ሰለላሁ ዐለይሂ ወሰለም ይሄ ኢጃቢ የሚሆን ማህበረሰባቸው ላይ ያሉ ነገሮች ላይ መካ እንግዲህ ኢነ አወለ በይቲን ውዲዐ ሊናስ እያልክ ነበረ። መጀመሪያ አላህ ስብሓነሁ ወተዓላ ወኢዝ የርፈዑ ኢብራሂም አልቀዋዒደ ሚነል በይቲ ወኢስማዒሉ ረበና ተቀበል ሚና እያሉ ይህንን መሰረት ከኢብራሂም ዓለይሂ ሰላም ጀምሮ እንግዲህ መጀመሪያ ምድር ላይ የተገነባው ቤት ካዕባን፣ ይህን ካዕባ በተለያየ ጊዜ ችግር ይገጥመው ነበርና ረሱል ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት የተወሰኑ ዓመታት ተቅሪበን 35 ዓመታቸው ላይ የጎርፍ አደጋ ይገጥመዋል። ይህን የጎርፍ አደጋ ታዲያ ማህበረሰቡ ያንን የጎርፍ አደጋ ተከትሎ የማደስ ስራ ላይ ረሱል ሰለላሁ ዐለይሂ ወሰለም ተሳታፊ ነበር። ቁርአን እነዚህ የቁርአን ምሳሌን አንድ ምሳሌ ልንገልጽ። አላህ Subhanahu Wa Ta'ala ሱረቱ ነህል ላይ ደረበ አላሁ መሰለን ወደረበ አላሁ መሰለን ረጁለይኒ አሐዱሁማ አብከሙ ላ የቅዲሩ ዐላ ሸይእን ወሁወ ከሉን ዐላ መውላህ ይላል። አላህ ምሳሌን ያደርጋል ይላል እና ይሄ ምሳሌ ምንድን ነው? አንደኛው ምንም እውር ነው፣ በጣም አብከም ነው። ላ የቅዲሩ ዐላ ሸይእ ምንም ነገር የማይችል፣ ወሁወ ከሉን ዐላ መውላህ ጠባቂው ላይ ወይንም ባለቤቱ ላይ ምንድነው ሸክም የሆነ ሰው ነው። ሐታ ምን ይላል? አይነማ ዩወጅሁ ላ ያእቲ ቢኸይር፣ በየትኛውም አቅጣጫ ይሄንን ሰውዬ አቅጣጫ ብትሰጠው፣ የትም ብትልከው፣ ኃላፊነት ብትሰጠው ምንም ኸይር ይዞ የማይመጣ ሰው ነው አንድ ምሳሌ የሚያደርገው። ከዛ በኋላ ሀል የስተዊ ሁወ መን የዕምሩ ቢልዐድል ይላል። ከዛ ይሄ ሰውዬና በፍትህ የሚያዝ ወሁወ ዐላ ሲራጥ ሙስተቂም እሱ በቀጥተኛው መንገድ ሆኖ ሁለቱ እኩል ይሆናሉ እንደ ይላል አላህ ሱብሓነሁ ወተዓላ። ማህበረሰብ ላይ አንተ ኃላፊነት የምትሰጠው የትም ብታደርገው ምንም ደግሞ የማያመጣልህ ሰው በቃ ሸክም የሆነ ለወገን ሸክም እንላለን አይደል? ሸክም የሆነን ሰው አላህ ያነሳል። እዛ ወረድ ይልና ሌላ ምሳሌ ከፍ ብሎ ደረበ ላሁ መሰለን ዓብደን ሌላ ወመን ረዘቅናሁ ሚና ሪዝቀን ሐሰና ብሎ ደግሞ አላህ ያመጣል። እንደው ሲሳይ የሰጠ ነው። ከዛ በኋላ ዩንፊቁ ሚንሁ ሲረ ወጀሕራ በድብቅም በግልጽም የሚሰጥን ሰውዬ ደግሞ አላህ እንደገና ምሳሌ አድርጎ ያመጣል። አሁን ከዚህ ከታች ካለ ባሪያ ከሆነ ሰው ጋር እያወዳደረው ነው አላህ ሱብሓነሁ ወተዓላ። ይሄ ምንድን ነው? ማህበረሰብ ላይ ይሄ የኛ የኃላፊትና መሸከምን ማህበራዊ ኃላፊነቶችን የመስጠት። እኔ ሁሌ የአንድ ዓሊም አንድ ተማሪያቸው ሁለት ቁራዎችን ይመለከታልና አንዱ አይነ ስውር የሆነ ቁራ ጤነኛ የሆነ ቁራ እየመጣ ሲመግቡ ያይና ወደ ኡስታዙ ተመልሶ እኔ በቃ ልነግድ ብሏቸው ወጥቶ ነበረ። ከዚህ ለምን ተመለስክ ሲሉት አይ አላህ ሱብሓነሁ ወተዓላ ይህንን ሪዚቅ ሲሰጥ አየሁት። ቁርአን ኢነላህ የርዙቁ መን የሻኡ ቢገይሪ ሂሳብ፣ አላህ ሱብሓነሁ ወተዓላ ያለ ክፍያ ያለ ሂሳብ ምን ያደርጋል? ሲሳይ ይለግሳል። ስለዚህ እኔ ለምን ምን አንቀሳቀሰኝ አላህ ሱብሓነሁ ወተዓላ የሚሰጠኝን ሪዝቅ ብሎ ይመለሳል። Immediately እዚህ ጋ ነው ዓሊሙ እንዴት ነው አንተ ይሄኛው አይነ ስውሩ የሆነውን ቁራ ለመሆን የከጀልከው ለምን ያኛው ርዚቅ አምጥቶ የሚሰጠውን ሰውዬ ለመሆን አልከጀልክም ይሉታል። ይህ ትልቅ ምሳሌ ነውና ይሄ ማህበረሰባዊ ኃላፊትና የመወጣትን ረሱል ሰለላሁ ዐለይሂ ወሰለም የካዕባ ተሳትፏቸው እንግዲህ ትልቅ የሆነ መሆኑን ኢንሻአላህ የምናይበት ነው። ትንሽ ተዕሊቅ አድርግና።
መርሐባ። ያው ካዕባን የመገንባት ሂደት ላይ አሁን ካነሳኸው ጉዳይ ጋር ለማያያዝ ያክል ምንድነው ካዕባ አካባቢ ላይ ረሱል ሰለም ቀብለ ንቡዋ ነው። አሁንም እስካሁን ድረስ እያወራን ያለነው ረሱል ሰለም ነብይ ከመሆናቸው በፊት ገና ከ5 ዓመት በኋላ ነው ነብይ የሚሆኑትና በማህበረሰብ ላይ ስንኖር እንደ symbol መኖር የለብንም። ማህበረሰብ ውስጥ ሐታ ረሱል ሰለም እስልምና እንኳን ከመምጣቱ በፊት ማህበረሰብ ላይ active participant ነበሩ። ረሱል ሰለም actively በጣም ንቁ ተሳትፎ ያደርጉ ነበረ። የሰፈር ጽዳት ሊሆን ይችላል፣ የመስጂድ ሊሆን ይችላል፣ የአካባቢ ሊሆን ይችላል። እኛ በራሳችን ስንቀይረው ብዙ ነገሮች አሉና ጉዳዩ ለቀበሌ የተተወ ወይንም ለመስጂድ ኮሚቴ የተተወ፣ ለወረዳ ምናምን የተተወ፣ ለሆነ አካል የተተወ ነገር አይደለም።
ክፍተት ያለብን
በነፍስ ወከፍ ሰው ንቁ ሆኖ በሚኖርበት አካባቢ ላይ ይህን ምድር በማልማት ሂደት ላይ የነቃ ተሳትፎ ያስፈልገዋል። ለዚህ ነው የረሱል ሰለም የተለያዩ የማህበረሰብ ክፍሎች ላይ የረሱል ሰለም ጉልህ አሻራን የምናየው። ያው ካዕባ የጎርፍ አደጋ ደርሶ ያን በመገንባት ሂደት ላይ ነበር ረሱል ሰለም ሲያግዙ የነበረው። ይህንና ያው መሰል ጉዳዮችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ውድና የተከበራችሁ ተመልካቾቻችን አብራችሁን ሁኑ። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ረሱል ሰለም ካዕባን በመገንባት ሂደት ላይ ተሳትፎ እያደረጉ የነበረውን ጉዳይ እየቃኘን ነበረ። ሀጀረል ምናልባት ካዕባ ግንባታው ከተጠናቀቀ በኋላ ሀጀረል አስወድ ወይንም ጥቁሩን ድንጋይ የተከበረውን ድንጋይ ቦታው ላይ ማስቀመጥ ሂደት ላይ ከፍተኛ ውዝግብ ተነስቶ ነበረና ተጨቃጨቁ ተጨቃጨቁና አሁን ልክ በዚህ በር የሚመጣው ሰው እሱ ያስማማን አሉ። የአላህ ሱብሓነሁ ወተዓላ ተኽጢጥ ሆነና ረሱል ሰለም ሲገቡ አዩዋቸው። ይሄማ ሙሐመዱል አሚን ምናምነው እኮ ታማኙ ሙሐመድ ነው፣ እሱማ ከሆነ ደስ ይለናል ብለው ሰሃቦቹ ሁሉም ያኒ ቁረይሾች እንደዚሁም ሌሎች የጎሳ አባላቶች ተስማሙ። ያው በዛ ሰዓት ረሱል ሰለም ያስማሙበት ሂደት አለ። እስቲ እሱን አንሳልን ነው።
ኢንሻአላህ ፈቲያው የረሱል ሰለዋቱ ረቢ ሰላሙ ዐለይሂ ሀያት ላይ እንግዲህ ይሄ ተሳትፏቸው እንዳለ ሆኖ ረሱል ሰለላሁ ዐለይሂ ወሰለም ለነበሩ ችግሮች የሚሰጧቸው ማህበረሰባዊ መፍትሄዎች ደግሞ የሚያቀርቧቸው መፍትሄዎች ሁሉንም የሚያስማማ መፍትሄ ነበር። ረሱል በዚህ አጋጣሚ እንግዲህ የካዕባ እድሳት ላይ እንግዲህ የሐጀረል አስወድን በጃሂልያም ዘመን ለካዕባ የሚሰጡት ቁረይሾች የጃሂልያ ክብር አለ። ሐጅ ወይንም ጉዞ፣ እምነታዊ ጉዞ ይደረግ ነበረ ወደዛ እና ይሄ ሐጀረል አስወድ ላይ የነበረውን ክብር ሁሉም ጎሳ እኔ ይገባኛል፣ እኔ ነኝ ትክክል፣ ለእኔ ለዚህ የተገባው ነኝ የሚል ፉክክር፣ ይሄ የአሳብያ ወይንም ይሄ ዘረኝነት ነበረና አረሱሉል አሚን ይህንን incident ወይንም ይህንን አጋጣሚ በጣም ሒክማ በተሞላ ሁኔታ እንዲያሳልፈው አደረጉ። ታዲያ ሁሉም ሰው እኔ እኔ ይገባኛል የሚለውን ሂደት ረሱል ሰለላሁ ዐለይሂ ወሰለም ኩታቸውን መሬት ላይ አንጥፈው ያቺህን ሐጀረል አስወድ አንስተው ሐጀረል አስወድን ኩታቸው ላይ ካደረጉ በኋላ ከእያንዳንዱ ጎሳ ተወካይ መጥቶ ሐጀረል አስወድን አንስቶ እቦታው እንዲያደርስና ረሱል ሰለላሁ ዐለይሂ ወሰለም ያንን የተከበረ ድንጋይ ቦታው እንዲያደርጉ ሀሳብ አቀረቡ። ይህ ሁሉንም የሚያስማማ ሀሳብ ነበር። ፈትሕ ወደ ህይወታችን ስናመጣው እዚህ አሁን ያለ ተጨባጭነት ላይ ብዙ ጊዜ ካየህ ሁል ጊዜ ሀሳቦች ጥግ ይዘው እናያቸዋለን። ሁሉም ሰው እኔ ትክክል ነኝ፣ የኔ እይታ በጣም በቃ በጣም የተዋጣለት ነው። ሁልጊዜ ኢማሙ ሻፊዒ የሚሉታል ወራኢ ያሕተሚሉ ሰዋብ፣ የኔ ሀሳብ የኔ እይታ ትክክል ነው ብዬ አምናለሁ። ወራእይ ገይሪ ኸጠኡን፣ የሌላው ደግሞ ሀሳብ ስህተት ነው ብዬ አምናለሁ። ወላኪን ያሕተሚሉ ሰዋብ፣ ይሄ ግን ምንድነው? ምን ሊሆን ይችላል? ትክክል ሊሆን ይችላል። ቀዳዳ ማለት ነው። የኔ እይታ ብቻ ትክክል ነው፣ የሌሎች ሰዎች እይታ ስህተት ነው። እንደዚህ white and black ወይ ነጭና ጥቁር አድርጎ የማየት በቃ እኔ ነኝ ትክክል ከኔ ውጭ ያለው ትክክል አይደለም የምንላቸው ነገሮች ይበዛሉ። ሁሉ ትንንሽ ነገሮች ላይ እኮ ነው። ይሄ እንግዲህ ያንን ማህበረሰብ በዘር ተከፋፍሎ ከመቧደንና ከመጋጨት ረሱል ሰለላሁ ዐለይሂ ወሰለም በጥበባዊ ሂደት አወጡት። እንግዲህ ይሄ ማህበረሰባችን ላይ ያለው አሁን ጥግ ጥግ አስተሳሰቦችን ሊቀርፍ የሚችል አይመስልህም? ፈትህ
ከማህበረሰባችን ይህ ነገር ከማህበረሰባችንም አልፎ በየአካባቢያችን ምናልባት በየመሳጅዶቻችን በየእምነት ተቋሞቻችን ላይ በጣም ከፍተኛ የሆኑ ክፍተቶችን እናያለን። ትንሽ ሁሉም ሰው የራሱን መስመር ያሰምራል። ሁሉም ሰው የራሱን ጥግ ይይዝና መሀል ነኝ ወይንም አስማሚ ነኝ አይነት ነገሮች አሉ። ረሱል ሰለም ግን እዚህ ጋር የነበራቸውን ሂደት የተለያዩ ችግሮች በተነሱ ሰዓት ለችግሮቹ ዒላጅ የሚሰጡበት መንገድ፣ ሕክምና የሚሰጡበት መንገድ በጣም አስደማሚና በጣም የተራቀቀ ነበረ። ሁሉንም ሰው ባስማማ መልኩ ሁሉም ደስተኛ የሚያደርግ ማለት ነው። አሁን ላይ ግን እንደ ማህበረሰብ ስናይ ትንሽ የመገፋፋት ስሜቶች አሉ። የኔ ራዕይ ብቻ ነው ትክክል፣ የቁርአን አያ ቀጥታ የቁርአን አያ የመጣበት ነገር ምናልባት ሀዲስም የመጣበት ነገር ከዛ ውጭ ያለ ነገር ላይ ብዙ ጊዜ የምንለያየው ቀጥዒ በሆኑ ጉዳዮች ላይ አይደለም። የተወሰኑ ይሄ መሰረታዊ በሚባሉ ጉዳዮች ላይ ሳይሆን የተወሰነ ሁሉ ከረሱል ሰለም ከሳቸው ንግግር ውጪ የሆነ የማንኛውም ሰው ቀውል የሚያዝ ነገር አለው፣ የሚጣል ነገር አለው።
መሰረታዊ በምንላቸው
አንዳንድ ሰው በቃ የአንድ ሰውን ወይም የአንድን ቀውል ይይዝና ከዛ በኋላ ያሉ ዑለሞችም ይሁን ትልልቅ በዲነል ኢስላም ታሪክ ያለፉ ኢልማቸው ልክ እንደ ቱራስ ሊታይ የሚችል እንደ መንሃጅ ሊታይ የሚችል ሰዎችን discourage የማድረግ ወይንም የመግፋት ያለመቀበል ነገር አለና ከረሱል ሰለም ውጪ ያለ የማንኛውም ሰው ንግግር ከንግግሩ የሚያዝ ነገር ይኖረዋል፣ የሚጣል ነገር ይኖረዋል። አላሁ ሱብሓነሁ ወተዓላ ረሱል ሰለምን ማዕሱም ይላቸዋል። በቃ ይሄ ምንም መሰረታዊ ነገር ነው። ረሱል ሰለምን ብቻ ነው አላህ ማዕሱም አድርጎ የኸለቃቸው። ከዛ ውጭ ያለ ሰው ሰው ስለሆነ ነቅስ አለበት በቃ። ስለዚህ ይሄ ነቅስ ሲባል የሰው ልጅ ተፈጥሯዊ ባህሪው ነው። ነገር ግን እነዚህ ችግሮች ሲከሰቱ ምንድነው መደረግ ያለበት? እንዴት ነው ዒላጅ ማድረግ ያለብን? የውይይት አደባችን ምን ያህል ነው? ሁል ጊዜ የኛ ሀሳብ ብቻ እንዲፈጸም እኛ ብቻ ልክ ከኛ ውጭ ያለው የተሳሳተ ወይንም ደግሞ ያልሆነ የጠመመ አይነት እስከ ማድረግ ወለያዙ ቢላህ እስከ ምን ይደርሳል? በቃ ሰዎች ከእስልምና እስከ መሸኛኘት ደረጃ ከበድ ያለ እንትን ነውና ያለው።
ከበድ ያለ በጣም
ስለዚህ ይሄ ቀርቦ የመወያየት ነገሮችን መሬት ላይ ማውረድ እንደ ሀገርም እንደ እምነትም እንደ ማህበረሰብ ከትንሿ እድርም መስጊድም ይህ ጉዳይ ይመስለኛል እየበላ እየጨረሰ
የጋራ የሆኑ ነገሮችን ማሰብስ ፈትሕ ለምሳሌ ብዙ ጊዜ እውነት በቃ እንዲህ አስምሮ ነገራቶችን ከዚህ ውጭ ያለው ነገር ሁላ ስህተት ነው የማለት አንድ አጋጣሚ አለ አይደለ? ሳህቦች ረሱል ሰለላሁ ዐለይሂ ወሰለም የበኒ ቁረይዛ ዘመቻን ያዘዙበት ጊዜ ላይ ከእናንተ መካከል የአንደኛችሁ በኒ ቁረይዛ እንጂ ሄዶ አስር ሰላት እንዳይሰግድ የምትል ንግግር አድርገዋል ረሱል ሰለላሁ ዐለይሂ ወሰለም።
አስደናቂ ሁኔታ
እችኛዋ ክስተት ግን ሰሃቦቹ በየራሳቸው የተረዱበት understanding ወይንም አረዳድ የተለያየ ነበር። ግማሹ ሰሃባ መንገድ ላይ ሆነው አስር ደረሰ። እዛ መንገድ ላይ ሆኖ አስር ሲደርስ ግማሹ ሰሃባ ይሄ አላህ ትእዛዝ ነው፣ ሰላት إن الصلاة كانت على المؤمنين كتابا موقوتا እቺ ሰላት በሙእሚኖች በሰዓት ተከፋፍላ የተደነገገች ናት።
ብለው ሰገዱ።
ስለዚህ ሰዓት አናሳለፍም ብለው እዛች ጋር ሰገዱ። ሌሎቹ ደግሞ አይ ረሱል ሰለላሁ ዐለይሂ ወሰለም በኒ ቁረይዛ ሄዳችሁ እንጂ አስር እንዳትሰግዱ ብለዋል። ስለዚህ እዛ ሄደን እንጂ አንሰግድም አሉ። ሹፍ ፈትሕ ረሱል ሰለላሁ ዐለይሂ ወሰለም ሁለቱም እየተመቻቸው ማለት ባመኑበት እንዲህ ነው ትእዛዙ ብለው ባመኑበት ትእዛዝ ሄደው ይህንን ትእዛዝ ተገበሩ። ረሱል መጥቶ ይሄ ሁኔታ ይሄ ክስተት ሲነገራቸው ማንንም አልነቀፉም።
ሁለታችሁም ትክክል ናቸው።
ሁለቱንም አጸደቁ። ሁለቱም ስህተት እነከሌ እንዲህ ማድረግ ነበረባችሁ፣ እነከሌ ለምን አልተከተላችሁም አላሉም ረሱል ሰለላሁ ዐለይሂ ወሰለም። ሁለቱም አንዳንዴ ይሄ ትንንሽ ጉዳዮችን ትክክል ጉዳይ ይሄ መሰረት ያላቸው ቅድም ያልካቸው አርካኖች፣ መሰረቶች፣ አስሎች የሆኑ ነገሮች አንድ ይሄ የምትለያየባቸው ወይም ሁለት አራት እውነት አለ ሁለት እውነት አለ የምትልባቸው አይደለም። ግን ራእዮች ለራእይ ክፍት የሆኑ ለኢጅቲሃዳት ክፍት የሆኑ ነገሮች እንደ ተጨባጭና እንደ ክስተታቸው መሰረት ያለባቸው
ሐቂቃ ወንድም ዑመር እዚህ ጋር ማለት ነው ጉዳዮቹ እውነት ሐቅን ፍለጋ ነፍስያ የሌለበት ከሆነ ብዙ አያጣላም። ጉዳዩ የነፍስ ኺድማ ወይንም እኔ ያመንኩበት ብቻ ይፈጸም ከማለት የመነጨ ነው። አንድ ቀውል አለ፣ اختلاف الأئمة لأمة الرحمة ይባላል። የአኢማዎቹ መለያየት ለኡማው እዝነት ነው። ብዙ ጊዜ ያው ፍቅህ ስንቀራ ታውቃለህና አንድ መዝሀብ ላይ base አድርገን ልንቀራ እንችላለን። በዛው ደግሞ የተለያዩ ራእዮችን እናያለን። ሁሉም የሀዲስ base ወይንም የቁርአን base ይኖራቸዋልና በአንዱ እንስራ ስትል በጣም ሊሰራ ማይችል መውጫ ቀዳዳ የሚጠብብህ ሁኔታ ይፈጠራል። ምናልባት መዝሀቦቹን ያው ከመዝሀቦቹ መስራቾች በኋላም ትልልቅ እዛ አካባቢ ላይ ያሉ የሚተነትኑበት መንገድ አለ። ግን ይሄን ስታይ ለኡማው አላህ ለራህመት ያመጣው ነገር ነው። ያው መዝሀቦቹ ከብዙ መዝሀቦች ከ40ም ከዛም በላይ የሆኑ መዝሀቦች አጥረው ነው አሁን ወደ አራት መጥተው ከዛ በኋላም ያው ቁርአንን ሀዲስን base አድርገው ሁሉም የተለያየ ሀሳብ ያመጣሉና ቁርአን ከነሸርሁ ቢወርድ ይላሉ። ቁርአን በአንድ ሸርህ ቢወርድ ምንም መፈናፈኛ አይገኝም ነበር። ዛሬ ላይ ዘመኑን በዋጀ መልኩ አስሉን ጠብቆ የሚተነተንበት ሁኔታ አለና
ቁርአን የሚያስቀምጠው አስል የሆኑ ነገሮችን መሰረቶችን ነው። ብዙ ጊዜ
ሰሃቦቹ መካከል የተለያዩ የሀሳብ ልዩነቶች ነበሩ። አኢማዎቹ መካከል የተለያዩ የሀሳብ ልዩነቶች ነበሩ። መካከላቸው ግን ጀርባ መተያየት፣ መገፋፋት፣ መጠላላት አልነበረም። የኛ ጉዳዩን handle አድርገን ይዘን መሬት ላይ የምናወርድበት መንገድ የተሳሳተና በጣም ኋላ ቀር እንደው የሚባል የዒልም ማነስም የፈህምም ችግር ልንለው እንችላለን። ያ ጉዳይ ሆነና ነገሩ በጣም የሚታይበት መንገድ ሌላ ሆነ እንጂ ሀቂቃ ዲን ሆኖ የሚከበሩ የሚታወቁ ምናልባት እንደ መንሃጅ ወይንም እንደ curriculum ቀርጸው ያለፉ ሰዎች የሚሰጡት ራዕይ ላይ ተከባብሮ እውቅና ተሰጣቶ ማለፍ ይበጀናል ብዬ አስባለሁኝ። ያው ረሱል ሰለም እዚህ ጋር የመጨረሻ part ለማንሳት ያክል ሀጀር አልአስወድ ላይ ያው እንደዛ አስማሙ። ቀብለ ኢስላም ረሱል ሰለም ሙሐመዱል አሚን አሏቸው። ግን ሐቂቃ ረሱል ሰለም ሪሳላውን ይዘውት ወዲያውኑ መተግበር ሲጀምሩ ባንዴ ያስተባብለዋቸው ነበረ። ባንዴ ሁኔታዎች ተቀያይረው ነበርና ሰዎች ሁሉም ሰው ቁጭ ቁጭ ብሎ ሊጣላ አይችልም። ልክ የስራ ሜዳ ሲጀመር ግን ግጭቶች ይጀመራሉ። አንድ ሰው ከስራ በስተፊት በራእይ ወይ የሆኑ ህጎች ምናምን እንቅረጽ ተባብሎ የመስማሚያ አንቀጾች ምናምን ነጥቦችን ገልጽና ነገር ግን implement የምናደርግባቸው መንገዶች ሀቂቃ እንደ ሀገርም እንደ እምነት ተቋም እያጠፉን ያሉ ይመስለኛል handle የምናደርግበት መንገድና እዚህ ጋር ያው ጥንቃቄ ያሻል። ሀቂቃ ሁላችንም ለአላህ ከሆነ ሰበር ብለን እውቅና ተሰታተን ተከባብረን መሄድ ያስፈልገናል ለማለት ያክል ነው። ወንድም
ኢንሻአላህ ፈትሕን የረሱል ሰለዋቱ ረቢ ወሰላሙ ዐለይሂ እንግዲህ ወጣትነታቸውን አላህ በሚወደው መልኩ አሳልፈው ጉልምስናቸው መጀመሪያ ላይ ይሄን የአዋቂነት የማህበረሰብ ላይ በጣም ወሁወ ሳዲቁል አሚን እያለን ነው አይደል? በጣም ታማኙ እውነተኛው ሰዎች አደራ የሚያስቀምጡባቸው ሰዎች ቦታ የሚሰጧቸው አላህ እያስመቻቸው ይመስላል በአንድ በኩል አይደል? እየጠረገላቸው ነው። ይህን ሁላ ትልቁ ሪሳላ ከፊት ለፊት ሊመጣ ነው። ታዲያ ረሱል ሰለዋቱ ረቢ ወሰላሙ ዐለይሂ በዚህ ጉዞ ይህንን ትልቅ ሪሳላ ወደ መውሰድ እየሄዱ ያለውን ጉዞ ይሄ ማህበረሰብ ችግሮች ስላሌሉበት አይደለም። ማህበረሰብ ላይ ይሳተፋሉ እያልን ነው። ንቁ ተሳታፊ የሆኑ ችግሮችን እየፈቱ ማህበረሰቡ የገባበት ጨለማ አለ። ይህን ጨለማ ረሱሉል አሚን የማይመቻቸው ሁኔታ ነበር። እንግዲህ እነዚህ ጉልምስና እድሜያቸው ላይ በጣም አዋቂነታቸው እየጨመረ ሲሄድ ረሱል ሰለላሁ ዐለይሂ ወሰለም ከማህበረሰቡ የምንጠላቸው ይበዛል። ይሄ በጣም የምናየው ነው ረሱል ህይወት ላይ። ምክንያቱም በዛ በጨለማ ዘመን ሴት ልጅ እርስ በርስ ቦታ የሌላት እንደ ማህበረሰብ ዋጋ የማይሰጣት ተጨባጭ ከነ ህይወቷ የምትቀበር ወኢዘል መውኡደቱ ሱኢለት ይላል አላህ። ይሄንን ሲያነሳ ቢአይ ዘንቢን ቁቲለት በየትኛው ወንጀሏ እንደተገደለች አላህ ሱብሓነሁ ወተዓላ ትጠየቃለችና እሱን መልስ ትሰጣለች ይላል።
ቢአይ ዘንቢን ቁቲለት፣
እንደ ማህበረሰቡ ቁማር የሚጫወት የነበረበት ኸምር በጣም ጠጭ የነበረ ማህበረሰብ፣ አማና የማይጠብቅ ጉልበተኛው ደካማውን የሚያጠቃበት፣ እርስ በርስ ያለ የዝምድና ትስስር የማይጠበቅበት፣ በጣም ዙልም የምንለው በደል የምንለው የተንሰራፋበት የጃሂልያ ማህበረሰብ ጨለማ ውስጥ የነበረ ነው። ይህን ጨለማ ረሱል ሰለላሁ ዐለይሂ ወሰለም ወጣ ብለው ከሰዎች ተገለው ይህንን ማህበረሰብ ያለውን ጨለማና ያለውን ተግዳሮት ውስጣቸው ያቆስላቸው ስለነበረ ከማህበረሰቡ ወጣ ማለትን ያበዙ ነበረ። በተለይ በረመዳን ወቅት ላይ ከሰዎች ይገለሉ ነበረ። በጣም በተከታታይ አመታት 3-4 አመታቶች ከዚህ በኋላ ረሱል ሰለላሁ ዐለይሂ ወሰለም ረመዳንን እየጠበቁ ብቻ ሳይሆን ከረመዳንም ጭማሪ መገለሎችን አብዝተዋል። ለምን የዚህ ማህበረሰብ እንግዲህ ኸልዋ ወይንም ብቻ ይሄ ነጥሎ ማህበረሰብን ማየት ያለውን ነገር እስቲ ተዓሊቅ አድርግ ፈትሕ።
እኔ የዛን የጃሂልያ ማህበረሰብ አስተሳሰብን ረሱል ሰለም የነበሩበት የጨለማ ወይንም በጣም የጃሂልያ ሂደትን በምን አየዋለሁ አሁን ካለንበት ሁኔታ ጋር በጣም ተጨባጭ ጋር የሆነ የሚገናኝ ነገር አለ። ምናልባት እስልምና በእርግጥ ኢልሙ ተስፋፍቷል፣ ዳዕዋው ንሽር ሆኗል፣ መልእክቱ ለሰዎች የሚደርስበት አጋጣሚ አለ። ምን ያህሉን መሬት ላይ አውርደነዋል፣ ምን ያህሉን በህይወታችን ተግብረነዋል የሚለው ነገር ጥያቄ ውስጥ እንዳለ ሆኖ ግን አሁንም ይህ ነገር ከኛ ህይወት አንጻር እንቃኘው ካልን አሁንስ ምንድን ወንጀል ነው የሌለው ወይ? ከዛ ተባስቶ ምናልባት መልኩን ቀይሮ ሊሆን ይችላል። ከኢስላም ውጭ ያለው አጠቃላይ ጃሂልያ ነው። በምንም ነገር ልናየው እንችላለን፣ በምንም መንገድ ልንነጋገር እንችላለን። አሁንስ ያለንበት
ሰዎች የሰሩት ስርዓት እስከሆነ ድረስ
አሁን ድረስ ሰዎች ለራሳቸው ዲዛይን አድርገው የራሳቸውን ጥቅም፣ ሀሴት፣ ደስታ የሚተገብሩበት፣ የትም ቦታ ላይ የሰዎች ደም የሚፈስበት፣ ሴት ልጅ እንደዚህ በአደባባይ ተራቁታ በነፃነት በመብት ስም ከዛኛው የጃሂልያ ማህበረሰብ version ኑ ነው የተለወጠው። ያኛው ጭልም ያለ ድፍን በማድረግ ሂደትና አሁን ደግሞ ሴት ልጆች entertain እየተደረጉበት ያለውን ሁኔታ ስናይ አሁንም ይሄ ተኸሊ ከማህበረሰቡ ነጠል ብሎ ይሄ ራስን ማዳመጥ፣ ነፍስን ማዳመጥ፣ ራስን ገለል ብሎ ሁኔታዎችን አጢኖ ጉዳዩን ወደ የምናከምበትን መንገዶች ማመቻቸት ያስፈልገናል። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ጠብቁን። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ቆይታ እያደረግን የነበረው ይሄ የጃሂልያው ጽልመት የዚህና የዛን ሁኔታ እያመዛዘንን ነበርና አሁንም ቢሆን መልኮቻቸውን ቀይረው ምናልባት ሌሎች ነቢያቶች የጠፉባቸውን ወንጀሎች አሁን ላይ practice እየተደረጉ ነው። ያኛው ማህበረሰብ ሴት ልጅ አግሎ ደብቆ ከማህበረሰቡ እስከ መግፋት ባልወለድኩ እስከሚልበት level ላይ ያለ፣ አሁን ደግሞ በመብት ስም ሴቶቹን እንደፈለጉ easily access ማድረግ እንዲችሉ አድርገው ዲዛይን ተደርጓል። ይሄ አንዱ መገለጫ ነው። ሌሎች ይሄ ሊዋጡ ማንሳት እንችላለን። ይሄ ደም መፍሰሱን፣ ይሄ አላህ ሱብሓነሁ ወተዓላ قال ربك للملائكة إني جاعل في الأرض خليفة ለምን ትፈጥራለህ ብለው መላኢኮቹ እነሱ ይሄ ፈሳድን ያስፋፋሉ፣ ደም ይቃባሉ ያሉት ነገር አሁን በ practically እያየነው ነውና ከዚህ ጽልመት ለመውጣት ትንሽ ይሄ ኸልዋ የሚባለው ነገር የረሱል ሰለም ህይወት ላይ ያስፈልጋል። አላህም ያው ለዚህ ሁኔታ ስላመቻቻቸው መንገዶቹን ቅድም እንዳልከው እየተጠራረጉ መጥተው አሁን ግን ረሱል ሰለም በቃ ከማህበረሰቡ ገንጠል ብለው ሂራ ዋሻ ውስጥ ሄደው ረጅም ጊዜ ይቆዩ ነበረ። የተለያዩ ዒባዳዎችን የሚሰሩ ነበር ይላሉ። የተወሰኑ ተከታታይ ቀናትን ያሳልፉ ነበረ። ዙልሙ አንዳንዴ በደሉ እንትን ሲልህ የሆነ ገብተህ መለወጥ የማትችል face ማድረግ በማትችልበት ሁኔታ ላይ ከዛ ነገር ራስህን ማራቅ፣ ገለል አርገህ የምታመጣበት ነገር፣ ራስህን የምታዳምጥበት ነገር ያስፈልጋልና አላህም አስቀድሞ ቀብለ ንቡዋ ረሱል ሰለም ከጋሩ ሒራ ጋር የተለየ ቁርኝት የተለየ አላቃ እንዲኖራቸው አድርጓል።
ገለል አርገህ
ጀበለ ኑር ሆነ፣ መጨረሻ ላይ ወህዩ መጣ። ነገር ግን ረሱል ሰለም ከዛ በፊት ግን ይሄ ራስን ማዳመጥ፣ የማህበረሰቡን ሁኔታ ማጤን፣ አንዳንዴ ገብተህ ማትቀይረው ነገር ሲሆን ራስህን ገለል አድርገህ እንትን ማለት በጣም አስፈላጊና ወሳኝ ነጥብ ነውና ያው ይህ ነገር ለአንድ ኢስላም ላይ እሰራለሁ፣ እስልምናን practice አደርጋለሁ፣ ይህን ሪሳላ ለሰዎች አደርሳለሁ ለሚል ሰው መሰረታዊና ዋና ነጥብ ነው። ጉዳዩ ምንድነው? ምናልባት ከኢስላም መነጽር አንጻር ይሄ ኸልዋን ስንገነዘበው አሁን ሰዎች ቃላቱን ቀይረው እምነት የለም ፈጣሪ የለም ብለው ክደው meditation ያደርጋሉ፣ meditate ያደርጋሉ። ፍጹም ግን ሰላም ማምጣት አልቻሉም። ራሳቸውን እስከ ማጥፋት የደረሱበት ሁኔታ አለ። ከኢስላም አንጻር ግን አንድ ሰው ይሄ ተኸሊ የሚያስፈልገው ይሄ ኸልዋ የሚያስፈልግበት ነጥብ ምንድን ነው? ስለ አላህ አዞማና ፍቅር ሰዎች ይሄ ተፈኩር የሚያደርጉበት እንጂ ከጉዳዩ ርቀው ራሳቸውን አስወጥተው ዝም ብሎ ከማህበረሰብ ርቆ ተገልሎ ለመኖር አይደለም። ሰብሰብ ብሎ አእምሮን ሰብሰብ አድርጎ የአላህን ታላቅነት ቀልብ ላይ ለማስገባት ነውና እስቲ የተለያዩ ነጥቦችም አሉ፣ ተግባራዊ እርምጃዎችም ይኖራሉ። ግን ይሄ ከአላህ ፍቅር ጋር ከአላህ አዘማ ወይንም ይሄ ከልቅናው ክብሩ ጋር በተያያዘ መንገድ ያን ነገር ተዓሙል ለማድረግ ነው ኢስላም ይሄን ነገር ዲዛይን
እንግዲህ ፈትሕ ይሄ እያነሳናቸው ያለው ይሄ የረሱል ሰለዋቱ ረቢ ሰላም ሀያት ላይ አንድ ሙስሊም እንደ ግለሰብም ቅድም እንደ ዒ ብለህ ሐምል ያደረገ ሰው ደግሞ በተለይ ሊሆን ይችላል እንጂ አሁን ያለንበትን ይሄ በጣም ግርግር የተጨናነቀ ሀያት እናስተውላለን አይደለ? ሰው ልጅ በቃ ህይወቱ ሁላ ከጠዋት ከሱብሂ በኋላ ይወጣል፣ ቀኑን ሙሉ ገበያ ይውላል። በቃ ይሄ ዛሕማ የበዛበት መጨናነቅ የበዛበት ሀያት ነው እና የራሱን የሆኑ የነፍሱን ጉድለቶች የሚያይበት ሰዓት የለውም። ከራሱ ጋር የሚያወራበት ማዕላ ይሄ ከአላህ ስብሓነሁ ወተዓላ ጋር መቀራረቢያ ሰዓት ነው። እንግዲህ ኸልዋ የምንለው ሰው ልጅ ይሄ ማሰቢያ ማስተንተኛው ነገር ከአላህ ስብሓነሁ ወተዓላ የሚቀርብበት አንድ ወሳኢል፣ አንድ ወሲላ ነው። ከአላህ ስብሓነሁ ወተዓላ ጋር የአላህን ስብሓነሁ ወተዓላ ውዴታ፣ የአላህን ስብሓነሁ ወተዓላ ቅርበት የሚቀርብበት ሰው ልጅ ሰዓት ይፈልጋል። አላህ ስብሓነሁ ወተዓላ ወነፍሲን ወማ ሰዋሃ ይላል። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በዚህ ከነብይነት በፊት ያላቸው ሂደት ላይ ይህን ትልቅ አመላካች ነገር ነው። ወነፍሲን ወማ ሰዋሃ ብሎ በነፍስ ይምልና ባስተካከላትም ጌታ በነፍስ እምላለሁ ይልና ፈአልሀመሃ ፉጁረሃ ወተቅዋሃ። አላህ ስብሓነሁ ወተዓላ የነፍስን ጥሜቷንም ፍራቻዋንም አላህ ስብሓነሁ ወተዓላ አሳወቃት ይላል። ቀድ አፍለሀ መን ዘካሃ። አላህ ስብሓነሁ ወተዓላ ያዘዘውን ትዕዛዝ በማክበር ይህ የሚያስፈልጋትን ሁላ ለነፍስ ከሩህ ሩህ የመጣው ከአላህ ስብሓነሁ ወተዓላ ነው። ከአላህ ስብሓነሁ ወተዓላ የመጣ ምግብ ይፈልጋል እቺ ነፍሳችን። ሁሌ ከአላህ የተገለለ ማንነት ካለን ህይወታችን ይህ ጎደሎ ባህሪ ያለው ሰግደን ቀርተን አላህ ስብሓነሁ ወተዓላ ከዚክር አድርገን ከአላህ ጋር ቀርበን የምንሞላው ጉድለት ማለት ነው።
አንዳንዴ ይሄ ኸልዋ ጉዳይ ሸክ ዑመር፣ አንዳንዴ ይሄ ዚክረ ሊሳን ይሉታል፣ በምላስ ምንዘክረው አለ። ይሄ ደግሞ የቀልብ ዚክር ደግሞ አለ። አላህን ይሄ በምላስ ከመዘከርም በላይ በቀልብ እያስታወሰው ተኸሊ ስንሆን አሁን እንደ ማህበረሰብ ትልቅ ችግር ነው ብዬ የማስበው አብሮን የትም ጉድጓድ ብንገባ ተከትሎ የሚገባ ይሄ ማህበራዊ ዓለም አለ።
ከቀልብ
የዜናው የሀገሪቷ ጉዳይ ሊሆን ይችላል፣ የኢስላማዊ አጀንዳዎቻችን ሊሆኑ ይችላሉ፣ ዓለም ላይ የሚከሰቱ ነገሮች ሊሆኑ ይችላሉ። የትም ብንሄድ ተነጥለን ተከትሎ የሚገባ ነገር ነው። ግን እነዚህን ነገሮች የተወሰነ level ቀጥ አድርገናቸው ይሄ የአላህን አዞማ ለማስታወስ አንደኛ ጸጋዎቹን ለማስታወስ አላህ በእኔ ላይ ምን ውለታን ዋለ፣ እንደው እስኪ የተወሰነ ሰዓት እኮ ሰው ጊዜ ቢኖረው ስልኩን ማጥፋት ቢችል አጥፍቶ የአላህ በእኔ ላይ የዋለው ጸጋ፣ ሁልጊዜ የጎደልን ነገር ይታየናል። ግን ሌሎች የጎደላቸውን ነገሮች ብናስተነትን ወላሂ አላሁ ስብሓነሁ ወተዓላን መጠየቅ እናፍራለን። አላህ ተጠይቆ የሚል እምቢ የሚል ጌታ አይደለም። በእርግጥ ግን የአላህን ጸጋ ለማስታወስ እንዲሁም ደግሞ ከምላስ የዘለለ ዒባዳዎቹን በቀልብ ለማድረግ ማለትም ሰላት እኮ እንሰግዳለን፣ ዚክሩንም እንለዋለን። እውነት ግን real ነው ወይ የምንለው? ይሄ ነጠል ብለህ ከማህበረሰቡ ገለል ብለህ ለብቻ ሆነህ የምታደርገው ነገር ይሄ ከኸልዋ ሀሳብ ጋር ስናሰናስለው ራሱን የቻለ ትልቅ ነገር ነው። ለምሳሌ ግዴታ የሆኑ ነገሮች አሉ። እነዛን በጥንቃቄ ለመስራት ይሄ ነገር የሚያስፈልገው ከማህበረሰብ ጋር እኮ ግዴታ ብዙ የሆኑ ተግባራቶችን እንፈጽማለን። ለብቻ ስታደርገው ግን በጥንቃቄ ትሰራዋለህ፣ ተገልለህ ስትሰራ። ለምሳሌ ደግሞ ሱናዎችንም ስንሰራ ሱናዎችን መጨማመር እንችላለን። ለምሳሌ እንደ example ያው ይሄ ኸልዋን ተህቂቅ የሚያደርጉልን አምር የመጣባቸው ወይንም የሚወደድባቸው ቦታዎች ይኖራሉ። አሁን እያነሳህ ካለኸው ጋር ይሄ ከነፍስ ማጽዳት ጋር ያው አሽረተል አዋኺር ይኖራል፣ ሌሎችም ተግባራዊ እርምጃዎች ይኖራሉ። ግን ጉዳዩ ምንድን ነው? ከምላስ በዘለለ የምናደርጋቸውን የዒባዳ እንቅስቃሴዎች ወደ ቀልብ የበለጠ ቅርበቱን ለመጨመር የዒባዳዎቹን ጥራትና ኢትቃን ኢሕሳኑን ወይንም በደንብ አድርገን አጥርተን ለመስራት በጣም ያግዘናልና ትንሽ ይሄ ጉዳዩ ረሱል ሰለም እዛ የገቡበት means ከዚህ ሁኔታ አንጻር መቃየት ብንችል ሐቂቃ ትንሽ የሚለወጥ ነገር ይኖራል ብዬ አስባለሁ።
ኢንሻአላህ የሀያት ላይ ፈትሕ ትንሽ እዚህ ጋር ባንረሳው ህይወቶቻችንን ስናይ እነዚህ ችግሮችን ምን ይላሉ? ችግሩ የተፈጠረበትን ነገር ለመውጣት ችግሩ በተፈጠረበት መንገድ መተህ አትቀርፈውም። ህይወት ላይ ለምሳሌ አሁን መጨናነቅ፣ ህይወታችን እርጋታ፣ ጡማዕኒና የሚባል ነገር የለንም ህይወት ላይ። ሐቂቃ የህይወታችን ችግሮችን ሰዎች even share ሲያደርጉን ሲያጋሩን አንተ እንዲህ ረሒመሁላሁ ሒዳሊ ዑዩብ ይላሉ አይደለ? እንደው አላህ ይዘንለት የኔን አይብ ነገረኝ። ይሄ ግን ብዙ ጊዜ የምንረዳው እንደምንድን ነው? ሰዎች በ negative ነው የምንረዳው። ማለት በተቃራኒው ይሄ ሰውዬ የኔን አይብ እየፈለገ እየተፈላፈለ ነው የምንለው። ይሄንን ግን ለማየት በጣም ትልቁ ወሲላ ወይንም መንገድ ኸልዋ። ኸልዋ እንደ ማህበረሰብም የማህበረሰብን ችግር ወጣ ብለህ ከማህበረሰቡ ወጣ ብለህ ራስህን የምታይበት መነጽር ነው። ምንድን ነው እኔ ያለሁት? እስቲ ከየት አሁን የመጣሁበትን መንገድ አሁን ያለፉ እድሜዎቻችንን የምንተሳሰብበት። ዑመር ብን አልኸጣብ ምን ይላል? حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا። እናንተ ነፍሳችሁን ተሳሰቡ ምን ከመደረጉ በፊት፣ አላህ ፊት ቀርባችሁ ከመተሳሰባችሁ በፊት መዝኗት። እዚሁ ዱንያ ላይ ያለ አላህ ፊት ቀርባ ከመመዘኗ በፊት። ይሄ ምን ይፈልጋል? ሰዓት ይፈልጋል። ሰው ልጅ እንደው ትልልቅ ኡስታዞቻችን ምን ያደርጋሉ? ሰው ልጅ ቢያንስ እንደው ከመተኛቱ በፊት ነፍሱን የሚያይበት የተወሰነ ደቂቃዎች ያስፈልጋል ይላሉ። ይሄ በየቀኑ ቢያደርገው የተሻለ ነው። እንደ ውርድ ቢይዘው ሰውየው ራሱን የሚያይበት፣ ምንድን ነው ዛሬ ሰርቼ ያለፍኩት? ምንድን ነው ቀኔ እንዴት ነው ያለፈልኝ? አላህ የሚወደውን ነገር አድርጌያለሁ። አላህ የሚወደው ነገር ካደረገ ምን ሊያደርግ? አላህን ሊያመሰግን። አላህ የማይወደውን በተቃራኒ ካደረገ ምን ሊያደርግ? አላህ ስብሓነሁ ወተዓላ እስቲግፋር ሊያደርግ።
ወንድም ዑመር፣ ለመጨመር ያህል እዚህ ላይ በጥሩ ሁኔታ እያነሳኸው ነው። የመጀመሪያው ይሄ ለሙሐሰባ ነው እንዳልከው፣ ሙሐሰባ የሚለውን part ዳስሰዋል። የነፍስ ዑዩቦችን ወለምታዎችን ለማከም ነው እንደዚህ አይነት ነገሮች የሚያስፈልጉት። ነፍስ የብዙ በሽታ መናኸሪያ ነች። የብዙ በሽታ መናኸሪያ፣ እንደው እናጽዳት ብንል እንኳን እውነት ትጸዳለች ወይ ብለን እስከምናስብ ድረስ የሚቻል የማይመስል ነገር ሂደቶች አሉ።
ብዙ በሽታዎች አሉባት።
በሽታዎች የሚያልቁ አይደሉም። የሒስዱ፣ ቡግዱ፣ ይሄ የእኔነቱ፣ ዑጅብ አለ፣ ጉራው፣ በቃ እኔ እኔ በራስ መኮፈስ፣ እነዚህ ነገሮች ቆም ብሎ ካላሰበ ሰውየው እንዳለበት አያውቅም።
ቦግጦ፣ በራስ መኮፈስ
እንደ ወለያዙ ቢላህ አንዳንድ ሰው እኮ ሰው ሁላ ይነግርሃል እኮ እከሌ እንዲህ ነው፣ አንተ እኮ እንዲህ ነህ እየተባለ እንኳን ሰበር ብሎ ለመቀበል ራዕይ ለመቀበል ዝግጁ አይደለም።
አለብህ እየተባለ እንኳን ያችን ለመቀበል
ግን እውነት ነፍሳችንን ዒላጅ ለማድረግ ለማከም መጀመሪያ ነፍስ የብዙ በሽታ መናኸሪያ ነች የሚለውን አምኖ መቀበል ያስፈልጋል። ይህ ጉዳይ በዒልም የሚጸዳ ነገር አይደለም። ስለ ጉዳዩ በቂ information ስለሰበሰብን፣ ስለ ጉዳዩ ብዙ ነገር ስለሰማን ሳይሆን ገቢር የሆኑ እንትኖች ያስፈልጋሉ፣ ተግባራዊ እርምጃዎች ያስፈልጋሉ። እኔ ልቀበልህ የፈለኩት አንድ ሰሃባ ለረሱል ሰለም ሲገባ 3 ቀን በዚህ በር የሚገባው ሰውዬ የጀነት ነው አሉ። አሁንም የጀነት ነው፣ አሁንም የጀነት ነው። 3 ቀን አሉ። ሰሃቦቹ ተከታትለው ሄደው ምንድን ነው የምትሰራው ብሎ አንድ ሰሃባ እስከ መጨረሻው አስጨርሶ ጠየቀው። እኔ ምንም አይደለም አለው። ልክ ሊሄድ ሲል ጠርቶት ና አለው። 3 ቀን ረሱል ሰለም የጀነት ነው ብለው መስክረውልሃል፣ ምን ብትሰራ ነው አሉት። አየው በእንግድነት እሱ ጋር ተጠግቶ ምንም ከሰሃቦቹ የተለየ ስራ ሲሰራ አላዩትም። ነገር ግን ሁሌ ሲተኛ ባጭሩ እኮ ምን ማለት ሙሐሰባ ያደርጋል ነው። ከሌ ከሌ በድሎኝ ከሆነ አፉ ብየዋለሁ ይላል ማለት ነው።
ሰዎች ላይ ምንም ይዞ አያድርም።
ለአላህ በጣም ልክ ልተኛ ስትል አስበው፣ ዛሬ በምላሴ ይሄን ሰርቻለሁ፣ በአካሌ ይሄን ሰርቻለሁ፣ በእጄ ይሄን ወንጀል ሰርቻለሁ እያልን ሁልጊዜ ራሳችንን እየወቀስን የምናድር ከሆነ አንዱ ይሄ የነፍሳችንን ሙሐሰባ የምናደርግበት ከኸልዋ ከሚባለው ሀሳብ የምንጠቀምበት አንዱ ነው።
ከባድ ነገር እኮ ነው ፈትህ።
ሌላው አሽረተል አዋኺር ሲመጣ ኢዕቲካፍ መግባት፣ ያው ረመዳን ላይ በስፋት የሚነሳ ሀሳብ ነው። ይሄ ሰው ተኸሊ ሲሆን ረመዳን ይሄ እንደ ፌስቲቫል መሆን የለበትም። ኢዕቲካፍ ሲባል ሰው ራሱ የሚያዳምጥበት፣ ይሄ ብዙ የሚተዋወቃቸው ሰዎች ባይኖሩ ገለል ማለት የሚበዛበት፣ ለምሳሌ ከሰላት በኋላ ቁጭ ብሎ ዚክር አድርጎ ትንሽም ደቂቃ ብትሆን ዱዓ ማድረግ ትንሽ ያን ስሜት ያመጣዋል።
ገለል ማለት የሚበዛበት
ሌላው አንድ ሶስተኛ ላይ አላህ ሱብሓነሁ ወተዓላ ራሱ በቁርአን ላይ ያወድሳቸዋል አይደለ? ወቢል አስሃሪ ሁም የስተግፊሩን ብሎ አንድ ሶስተኛው ላይ ቁጭ ብሎ ሰው እስቲግፋር ማድረግ።
የሚስተግፈሩ
እስቲግፋር ሲደረግ አስተግፊሩላህ የሚለውን ዚክር ማድረግ ብቻ ሳይሆን ወደ ቀልባችን አውርደ ነው እየሰራናቸው የነበሩ ወንጀሎችን፣ መውጣት የምንፈልጋቸውን ወንጀሎች፣ መተው የምንፈልጋቸውን ወንጀሎች ደጋግመን እሱን ፊታችን ላይ እየደቀንን እስቲግፋር ማድረግ፣ በተቻለ መጠን እነዚህን ይሄ ለብቻ ራሳችንን ልንተሳሰብ የምናስብባቸውን መንገዶች ፊት ለፊታችን ላይ ማምጣት ያስፈልጋል።
ወንጀሉን እያስታወሰ
አንድ የሆነ ጽሁፍ ባለፈው social media ላይ ያየሁ፣ ሰው እንዳልከው አሁን ይሄ የውክቢያ ህይወት ላይ ነው ያለነው። በቃ ትገባለህ፣ ሬዲዮኑ ይጮሃል፣ ቴሌቪዥኑ ይጮሃል፣ ሞባይልህ ይጮሃል፣ social media ውን ታያለህ፣ የሆነ አጀንዳ አለ፣ የሆነ መስጂድ ብትሄድ አጀንዳ ነው፣ የሀገር ጉዳይ አጀንዳ ነው፣ የራስ ህይወት አጀንዳ ነው። ከዛ የሰው ልጅ መጨረሻ ላይ ምን ይላል?
በግርግሮች የተሞላ ህይወት ነው ያለው።
ልክ ባትሪ አልቆ ይላል። ስልኬ እኮ ነው፣ ስልኬ ባትሪ አልቆ ስለ ራሴ ህይወት ሳስብ ብሎ የሆነ አሳዛኝ የሆነ የፊት ገጽታ ያለው ፎቶ ያስቀምጣል ከጎን ጸሐፊው። እና በጣም ተጨንቆ ስለ ህይወቱ ሲያስብ እሱ ለካ አሁን የሆነ የአየር ላይ ያለ ህይወት ነው ያለው፣ እየኖረ ያለው ህይወቱ በቃ ምንም መሬት ላይ ያልወረደ ዝም ብሎ የተንሳፈፈ ህይወት ነው። ሰዎች ትንሽ ነፍሳቸውና ስለ ህይወታቸው ሙሐሰባ እያደረጉ ያሉት ስልካቸውን ባልያዙበት moment፣ ከስልካቸው በተነጠሉበት moment ነው real life ኣቸውን እያዩት ያለው ብሎ እንደ ቀልድ ነው ያጋራው።
በጣም ነው እኮ፣ በጣም ነው ሰዓታችንን የሚወስዱ ይሄ social media። ይሄ በስልክ ላይ minimum በቀን ውስጥ ከ5 ሰዓት በላይ እናሳልፋለን። ስልክ ላይ ብቻ ማለት ነው። የሚያጅበው ይሄ ብቻ አይደለም። አንድ ሰው አሁን በጣም interactive የሆነው ሰዎች አሁን የሚጠቀሙት የቲክቶክ ቪዲዮ ነገሮችን ነው። ቪዲዮ የሚያጅብህ አንድ ሰው በተከታታይ ቪዲዮ የሚያየት ይሄ የትኩረቱ መጠን አብዛኛው ሰው ረዣዥም ሰዓት የሚያይ ይመስለዋል። ብዙ ረዣዥም ነገሮችን አማካይ 2.7 ደቂቃ፣ ከ2.7 ደቂቃ የበለጠ ነገራቶችን የሚያዩት ትልልቅ ነገሮች ይጀምርና አይጨርሳቸውም። ትልልቅ ፕሮግራሞችን፣ የበርናሞች፣ የዒልም በርናመጆች ምናምን ጉዳዮችን ስናያቸው ብዙ ጊዜ አያልቁም። የመታየት analysis ኣቸው ራሱ ነው እምልህ ወንድም ፈትሕ። እና በጣም ረዥም ሰዓቶቻችንን የሚወስዱ ናቸው። ከኸልዋ ይሄ አላህ ስብሓነሁ ወተዓላ ምእመናንን ከሚያወድስበት ተተጃፋ ጁኑቡሁም አኒል መዳጅዕ የድዑነ ረበሁም ኸውፈን ወጠምዐን ወሚማ ረዘቅናሁም ዩንፊቁን ይላል አላህ። ምንን ከምን እንደሚያገናኝ መተኞቻቸውን የሚያራርቁ ሌሊቱ ሰው ሁላ ጸጥ ባለበት አንተ አላህ ብቻ የምታናገርበት አጋጣሚ ማለት ነው። ከዛ የድዑነ ረበሁም ኸውፈን ወጠምዐ ማለት ነው። አላህን ፈርተህ ከጅለህ የምተራበት ሰዓትም ነው እኮ ያለህ ነው። በሌላው አላህ ይሄ የሌሊት ሰዓት አንተ ከሌሊት ተነስተህ ሰዓት ስታገኝ ይሄ ሰዓት ሰዎች ይሄ ግርግር የሚወጡበት ሰው ሁላ ጸጥ ያለበት ሰዓት ነው። ከአላህ ጋር ኢነ ናሺአተ ለይሊ ሂየ አሸዱ ወጥአን ወአቅወሙ ቂላ አላህ ሱብሓነሁ ወተዓላ። ይህ እኮ የሌሊ በሌሊ መነሳት የሚባለው ነገር ቀልብን ለማስታረቅ ንግግርን ከቀልብ ጋር ለማስተሳሰር በጣም የገጠመ ሰዓት ነው ይላል አላህ። ወአቅወሙ ቂላ አሸዱ ወጥአን ቀልብን ይሄ ለመመሰጥ ውስጥ የምንለው ከአላህ ጋር እርጋታ የምንለው አላህ ቁጭ ብለህ ራስን መተሳሰቢያ ሰዓት፣ አላህን የምትጠይቀው የምፈልገውን ሰዓት፣ እነዚህ ሰዓቶች በጣም የተመጠኑ ከአዛን በኋላ ሰዓት አለን። ይሄ ነፍሳችንን የምናዳምጥበት ዝምታና ወደ አላህ የምንጠጋበት ሰዓቶች ኢንሻአላህ ያስፈልጉናል። እዚህ ጉዳይ ላይ ተአለቅ አደርግና የዛሬ ፕሮግራማችንን እንጨርስ ኢንሻአላህ።
መርሐባ። ሌላው ምናልባት እነዚህን ይሄ የኸልዋ ጽንሰ ሀሳቦችን ነጠል ብለን ማአላህ የምንተሳሰብባቸው መንገዶች አንዱ ነው እያልን ያለ ነው። ከመግሪብ እስከ ኢሻ ብዙ ጊዜ በጣም ሰላም አለይኩም ብለን ሰላም አለይኩም ስንል ሁለት ረካ ባዕድያ ከጨመርንበት ወደ 45 50 ደቂቃ ነው የሚኖረን። እቤት ሄደን እስከምንመለስ already ኢሻ ይደርሳል፣ ወይ መንገድ ላይም ተሳፋሪ ከሆንን አዛን ይላል። እቺን ሰዓት ለዚክር ብንሰጥ፣ ለቁርአን ብንሰጥ፣ ለዒልም ሊሆን ይችላል። ቁጭ ብለን ግን የአላህ ቤት ላይ እቺን ጊዜ ብናሳልፍ፣ ጠዋት ላይ እንደዚሁ ከሱብሂ በኋላ
إن قرآن الفجر كان مشهودا ይላል
ቁርአን አዝካር ማለት ይወደዳል። ይሄ ሰብሃን ወመሳአን ትንሽ ጠሞን ብለን ቁጭ ብንል፣ ያው እኛ ሀገር መሻይኾቹ አውራድ በሚል ረጃጅም ሰዓት ነው ይሄን ነገር entertain የሚያደርጉት። ግን አሁን እኛ ወደ ከተማ ስንገለብጠው የተወሰነች ደቂቃ ቢያንስ በይነል መግሪብ ወልኢሻ 30 ደቂቃ ለዚክር ብንሰጥ፣ ለሰለዋት ብንሰጥ፣ እንደዚሁም ደግሞ መጨረሻው ላይም ፀሐይ መውጫና መግቢያ ሰዓት ላይ ቁጭ ብለን ይሄን ብናደርግ፣ መስጂድ ደግሞ ባገኘነው አጋጣሚ ሮጥ ብለን ሄደን ቁጭ ብንል፣ ይሄን ነገር ራሳችንን ሂሳብ ብንሰራ፣ ተዓሙል ብናደርግ፣ እንዳልከው ደግሞ ይሄ መተኛ ወቅቶቻችን ላይ
የሁላ እንኳን ቢያቅተን እችኛዋን የመተኛ
ወቅታችንን ሰዓት ለአላህ አላህ ያግራልን። ሰባህንና ወመሳአን ዚክር ማድረግ ራሱን የቻለ የኑር ህይወት ነው። አላህ ሱብሓነሁ ወተዓላ ህይወታቸው በዒባዳ የደመቀ፣ በረሱል ሰለም ሲራ ወይንም በሳቸው መንገድ የተቃኘ የተዋበ፣ በሳቸው ፍቅር የተቃኘ አላህ ያድርግልን። ተመልካቾቻችን የሚቀጥሉት ጊዜያት ደግሞ እንደምንገናኝ ተስፋ እናደርጋለን። ሀዛ ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።